ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በ*881# በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን የዋይፋይ እና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በ ATM ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።
ተመልሰናል አድማጮቻችን፣ እያደመጣችሁን ስለሆነ በጣም እናመሰግናለን። ከማንቸስተር ሲቲ እና ከጂጆ ዶናሩማ ጉዳይ እንጀምራለን። በጣም ያልተጠበቀ የዝውውር ወሬ ይመስለኛል። ማለት ዝውውሩ መፈጸሙን እንጠብቅ ነበር። ኤደርሰን ወደ ቱርክ የሚያመራ ከሆነ በመጨረሻ ወደ ፌነርባቼ ሄዷል። ለረጅም ጊዜ ወደ ጋላታሳራይ ሊጓዝ ይችላል ሲባል ነበር። ስለዚህ ለአንድ ወር ገደማ ግን ከዛም ቀደም ብሎ የዓለም የክለቦች ዋንጫ በዩናይትድ ስቴትስ እየተደረገ በነበረበት ጊዜ ማንቸስተር ሲቲ ዶናሩማን ማስፈረም ይፈልጋል የሚል መረጃ እንሰማ ነበር። ስለዚህ ወሬው ቆይቷል። ነገር ግን በጓርዲዮላ ላለፉት 17 18 ዓመታት ባየናቸው የእርሱ ቡድኖች ውስጥ የተጠቀማቸው የግብ ጠባቂ አይነቶች ከዶናሩማ በጣም የተለዩ ናቸው። እሱ ራሱን በቅርብ ጊዜ Men in Blazers ከሚባል አንድ ቻነል ጋር ቃለ ምልልስ ነበረው። በእግር መጫወት ለሱ ቡድን ለሚጫወቱ ግብ ጠባቂዎች በጣም አስፈላጊ መሆኑን ይናገር ነበር። ሁሉንም እንደ ኤደርሰን ሁኑ ማለት አልችልም፣ ምክንያቱም ኤደርሰን በጣም የተለየ ግብ ጠባቂ ስለሆነ፣ ነገር ግን ትንሹን ነገር ማድረግ ግን ያስፈልጋል ብሎ በእግር የመጫወት ክህሎት እሱ ለሚገነባቸው ቡድኖች የጨዋታ አይነት በጣም አስፈላጊ እንደሆኑ ተናግሮ ነበር። ዶናሩማ ደግሞ በእግር በመጫወት ደካማ ነው እንኳ ባይባል ግን በዚህ ከላቁት የአውሮፓ ግብ ጠባቂዎች መካከል አንዱ ነው ተብሎ የሚነገርለት አይደለም። እንዲያውም ከፓሪስ ሳን ዠርማን የለቀቀበት እንዲህ አይነት በጣም አስደናቂ የውድድር ዘመን ካሳለፈና ቻምፒየንስ ሊግም ካሸነፈላቸው በኋላ ወይም በቻምፒየንስ ሊግ ድላቸው ጊዜ እንዲህ አይነት በጣም ጠቃሚ ተጫዋች መሆኑን ካሳየ በኋላ አሁን በቅርብ ጊዜ በሚሰጠውም የባሎንዶር ሽልማት በግብ ጠባቂዎች የአመቱ ኮከብ ግብ ጠባቂ ይሆናል ተብሎ የሚጠበቅ ነው። የሌቭ ያሺን ሽልማት ያሸንፋል ተብሎ ይጠበቃል። እሱን ሸኝተው የበለጠ በእግር በመጫወት፣ ከሳጥን እየወጣ በመጫወት፣ cross ኦች claim በማድረግ ወይም ተሻጋሪ ኳሶችን በመያዝ የተዋጣለት ነው የተባለን ሉካ ሻቫሊየን ወደ ቡድኑ ቀላቅሏል። እንግዲህ አሁን ዶናሩማ ለምን ከፓሪስ ሳን ዠርማን ለቀቀ የሚለው የተለያዩ የሚሰጡ አስተያየቶች አሉ። አንደኛው የኮንትራት ጉዳይ ነው። ድርድር እየተደረገ ስለነበር ከወራት በፊት ፓሪስ ሳን ዠርማን ይሄንን ግብ ጠባቂ የመልቀቅ ሀሳብ የነበረው አይመስልም። እንዲያውም አንዳንድ የፈረንሳይ ብዙሃን ዘገባዎች ያሳዩ የነበረው ነገር ተጫዋቹ ከፔዤ ጋር አዲስ ውል ለማሰር ተስማምቶ ነበር የሚሉ ነበሩ። በኋላ ግን የተጫዋቹ ብቃት ከፍ እያለ መምጣቱን ተከትሎ ፔዤ ደግሞ የሚከፍለውን የደሞዝ መጠን performance related ማድረግ ይፈልጋል። ለምሳሌ አንድ ተጫዋች በአመት 10 ሚሊዮን ዩሮ fixed ደሞዝ ካለው አብዛኛውን ባደረጋቸው ጨዋታዎች፣ ባገኛቸው ስኬቶች የሚገኝ ቦነስ የማድረግ፣ incentive የመጨመር ፍላጎት ነው ያለው። ስለዚህ ፋይናንሳዊ ምክንያቶች እንዳሉትም ግልጽ ነው። ግን እግር ኳሳዊ አመክንዮዎችም አሉት። አሰልጣኝ ሉዊስ ኤንሪኬ ልክ እንደ ጓርዲዮላ ሁሉ በቀጥታ በክራይፍ ባይሰለጥንም ግን በባርሳ አያክስ ትምህርት ቤት ውስጥ ነው ያለፈው። በባርሰሎና ተጫውቶ ነው ያሳለፈው። ማሰልጠንንም ሲጀምር ልክ እንደ ፔፕ ጓርዲዮላ ሁሉ የባርሰሎናን ወጣት ቡድን በማሰልጠን ነው የጀመረው። ከ2008 እስከ 2011 ድረስ በባርሰሎና ትምህርት ቤት ውስጥ በማሰልጠንም ከዛ በፊት ደግሞ ለ6 ዓመት በተጫዋችነትም አሳልፏል። በኋላ ዋናውንም ቡድን አሰልጥኗል። ስለዚህ በባርሰሎና ትምህርት ቤት ያለፈ ሰው ሁሉ ግብ ጠባቂዎቹ ልክ እንደ ቪክቶር ቫልዴዝ አይነት፣ እንደ ማኑዌል ኖየር የባየርን ግብ ጠባቂ ቢሆንም ግን ጓርዲዮላ በዛ አሰልጥኖታል። እንዲህ አይነት ግብ ጠባቂዎችን ነው የሚመርጡት። ስለዚህ ወደ ዶናሩማ መምጣት በጣም ትልቅ የጨዋታ እምነት ጥፋት ነው ወይ የሚል ጥያቄ ያስነሳል። እንግዲህ በእግሩ የሚጫወት ግብ ጠባቂን መጠቀም ጓርዲዮላ የጀመረው አይደለም። 1950ዎቹ ላይ የነበረው የሃንጋሪ ብሔራዊ ቡድን ለምሳሌ sweeper keeper ነበሩ። ነገር ግን ለረጅም ጊዜ ብዙ አሰልጣኞች በተለይ ጓርዲዮላ ከመምጣቱ በፊት በነበሩት 7-8 ዓመታት በመደበኝነት እሱ በተጠቀመበት መንገድ ይጠቀሙበት ነበር ማለት አይደለም። እንዲህ አይነቱን ግብ ጠባቂ ለምሳሌ ኤድዊን ቫንደርሳር በእግር በመጫወት በጣም የተካነ ግብ ጠባቂ ነው ይባል ነበር፣ ምክንያቱም አያክስ ውስጥ ነው ያደገው። ነገር ግን በጣም ለጥቂት ጊዜ በዩቬንቱስ፣ ከዚያ በፉልሃም፣ በማንቸስተር ዩናይትድም እንደ sweeper keeper ተጫውቷል ለማለት ያስቸግራል። አሰልጣኝ ራፋ ቤኔቴዝ ፔፔ ሬና ነበራቸው። ሌላ በባርሰሎና ያደገ ግብ ጠባቂ ነው። በእግሩ ሲጫወትም በጣም ጥሩ ነው እና እየወጣም የመጫወት ድፍረት አለው። ጓርዲዮላ እንደሚለው bravery አለው። ነገር ግን ራፋ ቤኒቴዝ ልክ እንዲሁ ዶግማዊ በሆነ መንገድ ጓርዲዮላ ግብ ጠባቂዎችን በሚጠቀምበት መንገድ ተጠቅመዋል ለማለት ያስቸግራል። አርሰን ቬንገር የንስ ሌማንን ከቦሩሲያ ዶርትሙንድ ሲያመጡት ራሱ እንደተናገረው ያኔ በዚያ ክረምት ከዴቪድ ሲመን መልቀቅ በኋላ ቬንገር የበለጠ cultured የሆነ ዘመናዊ ግብ ጠባቂ፣ ከራሱ ሳጥን እየወጣ መጫወት የሚችል፣ በእግሩም ደህና የሆነ ግብ ጠባቂ ይፈልግ ስለነበር እድሜ 33 ዓመት ቢሆንም እኔን አስፈረመኝ ይላል። ግን ማናቸውም አሰልጣኞች ጓርዲዮላ በተጠቀመበት መንገድ አይደለም ግብ ጠባቂዎቻቸውን የተጠቀሙት። ስለዚህ እንደው innovation ነው እንኳ ማለት ባይቻልም ግን ባለፉት 20 ዓመታት ግን ሌሎች አሰልጣኞች እንዲከተሉት ያስገደደ አዲስ አቀራረብ ግን ነበረው። እሱን ማለት የሚቻል ይመስለኛል። ለዚህ ነው አንድ ሁሌ ቪክቶር ቫልዴዝ የሚጠቅሰው አንድ አጋጣሚ አለ። 2008 2009 የውድድር ዘመን፣ 2008-9 የውድድር ዘመን ከመጀመሩ በፊት ነው ፔፕ የባርሴሎና ዋና አሰልጣኝ የሆነው እና ግብ ጠባቂው ቪክቶር ቫልዴዝን ወደ ቢሮ ጠራው እና የሰማሁት ነገር ለማመን የሚቸግር ነበር። ቻይንኛ የሚያወራ፣ በማይገባኝ ቋንቋ የሚናገር ይመስል ነበር። ምክንያቱም ወደ tactic magic board ኡ ሄደና ከፍጹም ቅጣት ምት ሳጥን ውጪ ሁለቱን tokens የሚሏቸው እነዚህ ማግኔቶቹን አደረገና እኔንም ወደ ሳጥን በጣም አስጠግቶ ይሄ ወደ ሳጥን ተጠግቶ ያለው ማግኔት አንተ ነህ፣ እነዚህ ደግሞ ሁለቱ የእኛ የመሀል ተከላካዮች ናቸው። ከኋላ እየተጫወትን ስንወጣ አንተ ለእነዚህ ሁለት ተከላካዮች ኳስ እየሰጠህ እየተጫወትን እንወጣለን። ከራስህ መስመር ግን እንድትርቅ እፈልጋለሁ። ግብ ጠባቂ ነው። ስለዚህ የግብ ጠባቂ መስመር አካባቢ ነው ብዙ ጊዜ እንዲገኝ የሚጠበቀው። ጓርዲዮላ ግን build የሚያደርግበት መንገድ ሜትሮችን ወደ ውጪ ወጣ ያለ ነው። ግብ ጠባቂው የሚቆምበትን ቦታ እንደዚሁ እና ማመን አልቻልኩም ይላል። እንግዲህ የራይካርድ ባርሳ እንደምታውቁት ውብ እግር ኳስ ይጫወት ነበር፣ ግን ግብ ጠባቂውን ቫልዴዝን ራሱን በራይካርድ ስር ሰልጥኗል። በእንደዚህ አይነት መንገድ አልነበረም የተጫወተው። ምናልባት ከቫን ሃል መልቀቅ በኋላ፣ ቫን ሃል 2000 2001 አካባቢ ነው የለቀቁት። መጡና ከቦቢ ሮብሰን በኋላ ግን ከሳቸው ቀጥሎ የተለያዩ ግብ ጠባቂዎችን ባርሳ ሞክኗል። ሩሽቱ ሬክበርን አምጥቷል ለተወሰነ ጊዜ። ሮቤርቶ ቦናኖ ነበረው። ራሱም ግን ቪክቶር ቫልዴዝም እያለ በእግሩ በመጫወት ሁሌም ይደነቅ የነበረ ግብ ጠባቂ ቢሆንም ጓርዲዮላ በተጠቀመበት መንገድ ግን ሌላ አሰልጣኝ አልተጠቀመበትም። ቫንሃል ተመልሰው ሲመጡም፣ ራዲ አንቲች ለጥቂት ጊዜ ሲያሰለጥኑም፣ ቻርሊ ሬክሳች በነበሩም ጊዜ፣ በራይካርድም ጊዜ እንደዚህ አልተጠቀሙበትም። ስለዚህ እሱ ከዚህ በፊት ሰምቶት የማያውቅ አዲስ concept ነበር። ጓርዲዮላ ባለፉት ዓመታት የሚታወቀው በዚህ አይነት መንገድ ነው። ለ17 ዓመት ያሰለጠነው እንደዚህ ነው። በባርሰሎና ያው ቫልዴዝ የነበረው የእሱ ዋና ግብ ጠባቂ። ወደ ባየር ሙኒክ ሲሄድ ማኑኤል ኖየር ነበረ። ወደ ሲቲ ሲመጣ ልክ ከዶናሩማ ጋር በአጨዋወት ባህሪው በጣም የሚመሳሰል፣ የበለጠ ሙከራ በማዳን የላቀ እንጂ በእግር በመጫወት ያልተካነ ተጫዋች ነበረው። ጆ ሃርት የሲቲ legend ነው። በሱ ግብ ጠባቂነት ማንቸስተር ሲቲ በሁለት የተለያዩ አሰልጣኞች ስር ፕሪምየር ሊጎች አሸንፏል። መጀመሪያ በሮቤርቶ ማንቺኒ ስር፣ ከዛ በኋላ በማኑኤል ፔሌግሪኒ ስር። የዚያ ቡድን ምሰሶች ከሚባሉት መካከል አንደኛው ነበር። ልክ እንደ ቪንሰንት ኮምፓኒ፣ ዳቪድ ሲልቫ፣ ያያ ቱሬ፣ ሴርጂዮ አጉዌሮ ሁሉ ደግሞ የክለቡ አካዳሚ ውጤት ነው። ስለዚህ ከክለቡ አካዳሚ የሚወጡ ተጫዋቾች ከደጋፊዎች ጋር ያላቸው የስሜት ቁርኝት በጣም ጥብቅ ነው። ግን ጓርዲዮላ ለሱ የሚሆን ግብ ጠባቂ አልነበረምና አንድም ጨዋታ አልተጫወተም። ራሱ እንደሚናገረው በቁጭትና ተበድያለሁ ስሜት ሳይሆን ጓርዲዮላ በጣም ሀቀኛ ነበር። እኔ መጫወት ለምፈልግበት የእግር ኳስ አጫወት የምትሆን አይደለህም፣ የ style misfit ነህ ወይ አንድ አይነት እኔ የምፈልገው አይነት የግብ ጠባቂነት ክህሎት የለህም። ከቡድኑ እንድትወጣ አልፈልግም፣ ነገር ግን እንደማትጫወት ተቀበል ብሎ ነገረኝ እና ስለ ሀቀኝነቱ አመሰግነዋለሁ ይላል። በኋላ ወደ ቶሪኖ ሄደ። የእንግሊዝ ብሔራዊ ቡድን ቁጥር 1 ግብ ጠባቂ ነበር። ከዛ በኋላ ተመልሶ ብቃቱን አላገኘውም። ግን ጓርዲዮላ ከግብ ጠባቂዎች ምን እንደሚፈልግ የሲቲ legend ከቡድኑ ለማስወጣት በወሰነበት ውሳኔና በሄደው ርቀት መገንዘብ ይቻላል።
በዚያው ተመሳሳይ ክረምት እሱ በመጣበት ጊዜ ከባርሴሎና ማርክ አንድሬ ቴርስቴገንን የማምጣት ፍላጎት ነበረው። አዲሱ ማኑዌል ኖየር ይሉት ነበር ጀርመኖቹ። ምክንያቱም ልክ እንደ ማኑዌል ኖየር ሁሉ ሙከራ በማዳን በጣም የተዋጣለት ቢሆንም ዋናው የእሱ የሚደነቅ virtue ችሎታው ግን ከራሱ ሳጥን እየወጣ ትርፍ ሰው መሆን መቻል እና በእግሩ የተለያዩ የ pass አይነቶችን መስጠት የሚችል መሆኑ፣ አጫጭር፣ መካከለኛ፣ ረጃጅም የአግድሞሽ pass ኦችን ሁሉ በመስጠት በጣም የተለያዩ የ pass variety ዎች አሉት ነው። ልክ እንደ ማኑዌል ኖየር ሁሉ ማለት ነው። እሱ ለማምጣት ሞከር አልሆነም። ግን እዛው ባርሴሎና ውስጥ ክላውዲዮ ብራቮ ነበር። ብራቮም እንደዚሁ 86 87% ኳስ የማቀበል ስኬት ያለው ግብ ጠባቂ ነው። እሱን አመጣ። የክላውዲዮ ብራቮ ችግር ከፕሪምየር ሊግ አካላዊነት አንጻር ብዙ cross የሚደረግበት፣ ብዙ የአየር ላይ ኳስ ያለበት፣ ብዙ ሁለተኛ ኳስ ያለበት ሊግ ስለሆነ የፍጹም ቅጣት ምት ሳጥን ውስጥ dominant መሆን አልቻለም እና ብዙ ስህተቶች የሚሰራ ነበር። በአመቱ ኤደርሰንን አመጣ። ሙከራ በማዳን ከክላውዲዮ ብራቮ የተሻለ ነው። የ passing range ኡ እንዲያውም ከዚህ በፊት ጓርዲዮላ ራሱ ከተጠቀመባቸው ቪክቶር ቫልዴዝ እና ማኑኤል ኖየር ሁሉ የሚሻል አይነት በጣም የተለየ የእንግሊዝ እግር ኳስ ላይ ትልቅ አብዮት የተደረገበት position ምናልባት ግብ ጠባቂነትና ጓርዲዮላ የመስመር ተከላካዮችን የሚጠቀምበት የ inverted fullback በሚባለው መንገድ የመስመር ተከላካዮችን ወደ መሀል እያስገባ የመጠቀም አካሄድ ነው። ስለዚህ ጓርዲዮላ ሁሌ እንዲህ አይነት ግብ ጠባቂዎችን ነበር የሚመርጠው እና በኋላ ጂጂዮ ዶናሩማ ሲመጣ ከዚህ በፊት ከጓርዲዮላ አካሄድ በጣም የተለየ ሆነ እና በይፋ ፈረመ። ዝውውሩ ተጠናቀቀ። 26 ሚሊዮን ፓውንድ ገደማ መሰለኝ የከፈለው። አንድ የቀድሞ የቼልሲ የግብ ጠባቂዎች አሰልጣኝ አሉ፣ ክሪስቶፍ ሊሊንሾ የሚባሉ ናቸው። የፔተር ቼክን ከፕሪምየር ሊግ የምንጊዜ ምርጥ ግብ ጠባቂዎች መካከል አንዱ ያደረጉ የሚባሉ ፈረንሳይ ናቸው እና ከዩሮስፖርት የፈረንሳይኛው department ጋር አንድ ቃለ ምልልስ ነበራቸው። ጓርዲዮላ ዶናሩማን ይፈልጋል የሚል ዜና መስማትና ማንበብ እንደጀመርኩ ጓርዲዮላ የሚፈልገው የ kicking style አርቆ ለሚፈለገው ሰው ከተጋጣሚ ቡድን የ pressing line ጀርባ ያለን space ለማግኘት የሚሞክር ግብ ጠባቂ አይደለም። የላቀ ጨዋታ አንባቢ ተብሎ የሚደነቅ ግብ ጠባቂ አይደለም። ከራሱ ሳጥን እየወጣ የመጫወት ድፍረት ያለው ግብ ጠባቂ በመሆን የሚታወቅ አይደለም። ግን ድንገት ሲቲ ይፈልገዋል። እነዚህ አሁን የጠቀስኳቸው ግብአቶች ደግሞ ጓርዲዮላ ለሱ ቡድን ከሚጫወቱ ግብ ጠባቂዎች የሚፈልጋቸው ግብአቶች ናቸው እና ሆን ብሎ ነው agent ኡ የተጫዋቹን ዋጋ ለማዋደድ፣ ፈላጊዎችን ለመጋበዝ ሲል ይህንን ዜና በብዙሃን መገናኛዎች እንዲነዛ ያደረገው እንጂ ጓርዲዮላ አይፈልገውም። የጓርዲዮላ አይነት ግብ ጠባቂ አይደለም። ባለፉት 17 ዓመታት ያየነው ፔፕ እንዲህ አይነት ግብ ጠባቂ ለመጠቀም የሚሆን ቡድን የሚሰራ አይደለም፣ ስሜት አይሰጥም ይሄ ያልኩ ይላሉ። ግን agent ኡ አይደለም ያንን ወሬ የነዛው፣ የሚኖ ራዮላ ልጅ ነው የእሱ agent። አሁን በትክክልም ማንቸስተር ሲቲ ጂጂዮ ዶናሩማን ይፈልገው ነበር። ለዚህ ነው በመጨረሻም ያስፈረመው። ለምን ይሄ ሆነ የሚለውን በተመለከተ አንዳንድ መላምቶች ማቅረብ ይቻላል። ጓርዲዮላ ራሱ ማብራሪያ መስጠት አለበት፣ ግን አንዳንድ አውዶች መስጠት ያለብን ይመስለኛል። ባለፈው የውድድር ዘመን በጓርዲዮላ የማሰልጠን ታሪክ ውስጥ በጣም የከፋው የውድድር ዘመን ነው። ምንም ዋንጫ ያላሸነፈበት፣ በፕሪምየር ሊግ ሶስተኛ ሆኖ የጨረሰበት፣ በተለይ አንዳንዶቹ ቡድኑ የታዩበት ድክመቶች የአንድ ታላቅ empire መፍረስን የሚመስል መናድ የተስተዋለበት፣ ከሮድሪ መጎዳት በኋላ ቡድኑ በጭራሽ ሚዛን ያጣበት፣ የቻምፒየንስ ሊግ የተሳትፎ ስፍራው አደጋ ውስጥ የገባበት፣ በቻምፒየንስ ሊግ በራሱ በውድድሩ ደግሞ ከሁለተኛው ዙር በላይ መጓዝ ያልቻለበት ነው። ስለዚህ በዚህኛው የውድድር ዘመን reaction ይጠበቃል በሱ ቡድን ውስጥ። እኔ ጓርዲዮላን በተመለከተ አንድ የተሳሳተ ብያኔ ያለ ይመስለኛል። ከዚህ በፊት ታስታውሳለሁ፣ ጆናታን ዊልሰን የሚባለው እንደ Inverting the Pyramid አይነት በጣም ዝነኛ መጽሐፍ የጻፈ፣ ሌሎችም Angels with Dirty Faces የሃንጋሪ እግር ኳስ ላይ፣ ስለ ባርሰሎና ብዙ መጽሐፍ ጽፏል። እንደምታውቁት ለዘጋርዲያን ይጽፋል። አንድ ሊቤሮ የሚባል ፖድካስት አላቸው። እዛም ላይ አምስት ስድስት ሆነው ፖድካስት ሲያቀርቡ ታውቁት ይሆናል። በጣም የሚታወቅ ስም ነው ጆናታን ዊልሰን። እነሱ አንድ በእግር ኳስ misuse የምናደርገው፣ ያለ አግባብ የምንጠቀምበት ቃል አለ ይላል። Pragmatism የሚባለውን ቃል። Pragmatic ነው አንድ አሰልጣኝ ሲባል የሚከላከል፣ በጥንቃቄ የሚጫወት፣ ቡድን የሚገነባን አሰልጣኝ ይሄ አሰልጣኝ pragmatic ነው እንላለን አለ።
ለእንደዚህ አይነት ምድብ የምናስቀምጣቸው ስሞች ሳም አላርዳይስ፣ ቶኒ ፑሊስ፣ ኔል ዋርኖክ አይነት አሰልጣኞች ናቸው። ሌሎችን አሰልጣኞች ደግሞ purist ወይም idealistic በሚል ምድብ እንመድባቸዋለን። እነዚህን የሚከላከሉ፣ ጉልበተኛ ቡድን የሚሰሩ አሰልጣኞች አድርገን የምንቆጥራቸው፣ የጥንቃቄ እግር ኳስ የሚጫወቱ አሰልጣኞችን በልማድ እና በተሳሳተ የቃል አጠቃቀም pragmatic አሰልጣኞች ናቸው እንላለን። ቅድም ባልኩት ምድብ ደግሞ purist በሚባሉት የበለጠ የሚያጠቃ፣ ኳስ የሚቆጣጠር፣ ደፋር እግር ኳስ የሚጫወት ቡድን የሚገነባን አሰልጣኝ purist ወይም idealistic የማለት ልማድ አለን። ራሱ ፔፕ ጓርዲዮላን፣ ጃምፔሮ ጋስፔሪኒን፣ ማርሴሎ ቢኤልሳን ብሎ ይጠቅሳል እሱ። ሌሎች ስሞችን መጨመር ይቻላል እዚህ ዝርዝር ውስጥ፣ ምናልባት የ1982ቱን የብራዚል ብሔራዊ ቡድን ያሰለጠኑት ቴሌ ሳንታናን፣ ዝድኔክ ዜማንን፣ አርሰን ቬንገርን፣ እንደዚህ አይነት አሰልጣኞችን መጨመር እንችል ይሆናል እዚህ ምድብ ውስጥ። ይሄ ብያኔ ግን በጣም የተሳሳተ ነው ይላል። ምክንያቱም ጓርዲዮላ በጣም pragmatist አሰልጣኝ ነው። አሁን የቃሉን ስር መረዳት ያስፈልጋል ማለት ነው። Pragmatism ምንድን ነው? ብዙ ጊዜ ለፖለቲካ የምንጠቀምበት ቃል ነው። Pragmatism፣ pragmatist መሆን ማለት እንደ ሁኔታው adapt ማድረግ መቻል ማለት ነው። እንደ living reality ው፣ መሬት ላይ እንዳለው ሀቅ መለዋወጥ መቻል ማለት ነው። አንድ ፖለቲከኛ pragmatist ነው ከተባለ dogmatist አይደለም። አንድ ዶግማ አቋም የለውም ማለት ነው። አንድ ዶግማ የፖለቲካ ideal የለውም ማለት ነው። በወቅቱ ሀገሩ የሚያስፈልገው ይሄኛው መንገድ ነው ብሎ ካሰበ የግራ ፖለቲከኛ ከሆነ ወደ center ፖለቲከኛ ሊሆን ይችላል። የ center ፖለቲከኛ ከሆነ center left ሊሆን ይችላል። እንደዛ እንደማለት ነው። Pragmatist ማለት እንደዛ ነው። እንደ ሁኔታዎች adapt ማድረግ መቻል ማለት ነው። እና ጓርዲዮላ እንደ ሁኔታዎች adapt የሚያደርግ አሰልጣኝ ነው። ስለዚህ pragmatist የሚለው አገላለጽ አሉታዊ አገላለጽ አይደለም። እንደ ሁኔታው፣ መሬት ላይ እንዳለው ሀቅ፣ እንዳሉት ተጫዋቾች፣ እንደ ሊጉ ባህሪ፣ የእግር ኳስ ዝግመተ ለውጥ እንደደረሰበት ምዕራፍ መቀያየር መቻል ማለት ነው። ጓርዲዮላ ባለፉት ዓመታት ይህንን ሲያደርግ አይተናል። ለምሳሌ በባርሰሎና የነበረው የእርሱ ቡድን overlap የሚያደርግ የመስመር ተከላካይ በብዛት የሚጠቀምበት በጣም ወሳኝ ስትራቴጂያዊ መሳሪያው ነበር። ዳንኤል አልቬዝ እንደዚህ አይነት ተጫዋች ነበር። በባየር ሙኒክም ልክ እንደዚሁ። ግን እዛው ባየር ሙኒክ ውስጥ ደግሞ ይሄንን flying fullback የሚባለውን ላይ ታች እያለ overlap እያደረገ የሚጫወትን የመስመር ተከላካይ አጠቃቀም በመጠኑ ቀየረና የመሀል ሜዳ የቁጥር advantage የሚሰጥ ተጫዋች አደረገው። ፊሊፕ ላምን inverted fullback የሚለውን concept በባየር ሙኒክ ሲተገበረው ደግሞ አየን። ይህ አሁን adaptation፣ ምክንያቱም የጀርመን እግር ኳስ የ transition እግር ኳስ ነው። Central transition ይበዛበታል። መሀል ለመሀል ያለ የመልሶ ማጥቃት ሽግግር በጣም አደገኛ ነው። ስለዚህ በአንድ ስድስት ቁጥር ብቻ በዛ ሊግ መጫወት አይሆንም። ስለዚህ ስድስት ቁጥሩን የሚደግፍ፣ supplement የሚያደርግ የመስመር ተከላካይ ያስፈልገው ነበር። ፊሊፕ ላህምን በኋላ ደግሞ ብዙ አብሮት ባይሰራም ዮሹዋ ኪሚህን በዚህ መንገድ ለመጫወት ይሞክር ነበር። አሁን ይሄ ሊጉን፣ የጀርመንን እግር ኳስ ሁኔታ ለመላመድ በሚደረግ ጥረት ውስጥ ያለ adaptation ነው። Pragmatism ማለት እንዲህ አይነቱ ለውጥ ነው። አሁን ጠቅላላ ተጫዋቾችን የሚጠቀምበት መንገድ ነው። አንዳንድ ጨዋታዎችን ግን ለምሳሌ ከቦሩሲያ ዶርትሙንድ ጋር ብዙ ጊዜ የምንጠቅሰው አንድ ጨዋታ ነበር። ከየርገን ክሎፕ ቦሩሲያ ዶርትሙንድ ጋር የጓርዲዮላ፣ የዮሴፕ ጓርዲዮላ ባየር ሙኒክ ጨዋታ ያደርግ ነበር። የክሎፕ ቡድን በ gegenpressing፣ በዚህ በ aggressive pressing የሚጫወት ነው። ግብ ጠባቂው ነው ፕሬስ የሚያደርጉት። Pressing ኣቸው፣ counter pressing ኣቸው በጣም አስደናቂ ነው። ኳስ የያዘውን ከኋላ እየተጫወተ ሊወጣ የሚሞክረውን ቡድን ወደ ስህተት የሚያስገባ አይነት እረፍት አልባ pressing ነው። ስለዚህ እንዲህ አይነት ባላጋራ በሚገጥምበት ጊዜ ልክ በተለመደው መንገድ ከማኑኤል ኖየር ጀምሮ እየተጫወቱ፣ በአጫጭር ቅብብል እየተጫወቱ ለመውጣት መሞከር፣ pass ኦች እየሰሩ ለመውጣት መሞከር ገራገርነት ነው። ስለዚህ በረጅም ኳስ መጫወት ጀመረ። ጓርዲዮላ የረጅም ኳስ አሰልጣኝ ተብሎ የሚመደበው የሚነገር አሰልጣኝ አይደለም። ግን እዛ ጨዋታ ላይ በረጅም ኳስ ነው የተጫወተው። አንድ ሰው ብቻ ግን በቂ ስላልሆነ ወይ ስድስት ቁጥር ወይ የመሀል ተከላካይ ሆኖ ሲጫወት የምናውቀውን ሃቪ ማርቲኔዝን፣ ሌላ በጣም ረጅምና ግዙፍ ተጫዋች፣ ከሮበርት ሌቫንዶቭስኪ ጋር አድርጎ ማኑኤል ኖየር በጣም ቀጥተኛ እግር ኳስ እንዲጫወት አደረገው። ያንን የቦሩሲያ ዶርትሙንድን pressing ለመሻገር፣ bypass ለማድረግ አሁን ይሄ pragmatism ነው አይደለም? እንደ ሁኔታው፣ እንደ ተጋጣሚው ቡድን ባህሪ መለዋወጥ ማለት ነው። እንደ አንዳንድ ምሳሌዎችን ለመጥቀስ ነው። ለምሳሌ ከዛ በኮቪድ ጊዜ እንደምታውቁት የአንድ የሊግ የውድድር ዘመን ኮቪድ በተጣበበ ጊዜ ብዙ ጨዋታዎች እንዲደረጉ የሚያስገድድ ሆነ። እግር ኳስ ለ3 ወር ተቋርጧል ነበር። ከዚያ እንደገና ያኛው season ተጠናቆ አዲሱ season ሲጀምር መስከረም ነው የጀመረው፣ ነሐሴ ነው የሚጀምረው የሊግ season። የሚያበቃበት ጊዜ ግን ያው ግንቦት ነው። ስለዚህ ሌላ ጊዜ በ10 ወር የሚጠናቀቀው አንድ የውድድር ዘመን በ9 ወር እንዲጠናቀቅ ሆነ ማለት በዛ በአንድ ወር ባነሰ የውድድር ዘመን ውስጥ በርካታ ጨዋታዎች ይደረጋሉ። የጨዋታው ቁጥር አልቀነሰም። 38 የፕሪምየር ሊግ ጨዋታዎች፣ በቻምፒየንስ ሊግ እስከ ፍጻሜው ድረስ ከተጓዘ አስራ ምናምን ጨዋታዎች፣ በሁሉም ውድድሮች ብዙ ርቀት ከተጓዘ እነዛ የጨዋታዎች ቁጥር አልቀሩም። ጓርዲዮላ ደግሞ የ pressing፣ የ high energy፣ የ high octane አሰልጣኝ ነው። በዛ መንገድ ግን መጫወት ስለማይቻል ከየትኛውም የእሱ ቡድን ያነሰ pressing ሲያደርግ ያየ ነው። ያ ፕሪምየር ሊግን 86 ነጥብ ይዞ የጨረሰው የእሱ ቡድን ነው። የኮቪድን እግር ኳስ adapt አደረገ ይባላል። ይሄ ያኔ የነበረውን የዓለም ሀቅ መላመድ ማለት ነው። Pragmatism ማለት ልክ እንደዚህ ነው። እና የዛሬ 6-7 ዓመት ጓርዲዮላ አራት የመሀል ተከላካዮችን ተጠቅሞ ቻምፒየንስ ሊግ ያሸንፋል ቢባል የማይመስል ነበር። አራት ጉልበተኛ ረጃጅም የመሀል ተከላካዮችን ተጠቅሞ ነው ግን ቻምፒየንስ ሊግን ያሸነፈው። 2023 የቻምፒየንስ ሊግ አሸናፊ ሲሆን ኢንተር ሚላንን ኢስታንቡል ላይ ድል አድርጎ፣ ግን በዛ የፍጻሜ ጨዋታ ብቻ ሳይሆን ለፍጻሜው ለመድረስ በነበሩት የጥሎ ማለፍ ምዕራፎች ላይ ሁሉ ጆን ስቶንስን፣ ሩበን ዲያስን፣ ናታን አኬን፣ ማኑኤል አካንጂን አይነት አራት የመሀል ተከላካዮች እየተጠቀመ በአራቱ ቦታዎች፣ አንድም fullback የለውም ይሄ ቡድን። በዚያ መንገድ ነው ቻምፒየንስ ሊግ ያሸነፈው። ከጥቂት ዓመታት በፊት ይሄ የሚታሰብ አልነበር። ግን የእግር ኳስ evolution ወደዛ የሚወስድ ነው ብሎ አመነና አራት የመሀል ተከላካዮችን እየተጠቀመ የዛሬ 90 ዓመት ኸርበርት ቻፕማን በተጠቀሙበት የ WM system፣ የ box midfield system የተጠቀመ ነው ቻምፒየንስ ሊግ ያሸነፈው። ይሄም pragmatism ነው፣ ሁኔታዎችን መላመድ ማለት ነው። የዛሬ 10 ዓመት ጓርዲዮላ የሃላንድ አይነት ደንበኛ የሳጥን ተጫዋች par excellence እንደሚሉት ደንበኛ የፍጹም ቅጣት ምት ሳጥን ተጫዋች ነው። ንጹህ ጎል አስቆጣሪ ነው። ጓርዲዮላ ከእንደዚህ አይነት ተጫዋች ጋር አብሮ አልሰራም። ሌቫንዶቭስኪ ከሃላንድ ይለያል። ምክንያቱም ጨዋታ ውስጥ ይሳተፋል፣ hold ማድረግ ይችላል። እንደውም ሉካስ ባሪዮስ የሚባል ተጫዋች ነበር ቦሩሲያ ዶርትሙንድ ውስጥ፣ አብሮት ይሰለፍ ነበር። የበለጠ ወደ መስመር ይወጣ የነበረው ሌቫንዶቭስኪ ነው። የላቀ dribbler አይደለም፣ ግን እንደ ሃላንድ የሳጥን ተጫዋች ብቻ ብለን ምንበይነው አይደለም። ሃላንድ በጣም አስደናቂ ተጫዋች ነው። ግን የዛሬ 10 ዓመት የጓርዲዮላ አይነት አጥቂ አድርገን አንረዳውም። ምክንያቱም ጓርዲዮላ በባርሰሎና ያንን አስደናቂ ቡድን ሲሰራ ቡድኑ 9 ቁጥር የሚባልም አልነበረው። ቲየሪ ኦንሪና ሳሙኤል ኤቶን በክንፍ ተጫዋችነት፣ ሊዮኔል ሜሲን በሀሰተኛ 9 ቁጥርነት ነው የተጠቀሙ። ስለዚህ ኃይለኛ የቴክኒክ ችሎታ ያለው 9 ቁጥር፣ በጨዋታ ውስጥ የሚሳተፍ፣ ኳስ ለመቀበል ወደ ጥልቅ የሚመጣ፣ እንደ ሀሰተኛ 9 ቁጥር የሚጫወት፣ ወደ ቻናሎች የሚወጣ እና ብዙ ፕሬስ የሚያደርግ የ high touch ተጫዋች እንጂ ልክ እንደ ሃላንድ አይነት አጥቂ ቡድን ውስጥ ቦታ ያለው አይመስልንም ነበር። ግን ሃላንድን አመጣና ቻምፒየንስ ሊግ አሸነፈ። አሁን ሃላንድ ላይ ነው ቡድኑ እየተገነባ ያለው። ምክንያቱም ኬቨን ደብሮይን ለቋል። ዋናው የማጥቃት engine እሱ ነበር። አሁን የሃላንድን ሩጫዎች ታሳቢ ያደረጉ pass ኦችን፣ ቀጥተኛ pass ኦችን ለመጠቀም ነው የሚሞክረው። አሁን ዓለም ሁሉ 9 ቁጥር ጠፋ ሲባል ይተች የነበረው ጓርዲዮላ ነው። የጓርዲዮላ አጨዋወት የደንበኛ 9 ቁጥሮችን፣ የአይነተኛ አጥቂዎችን ሚና አጠፋው እና ደግሞ ሁሉም እሱን የመከተል አባዜ አለበት። ስለዚህ 9 ቁጥሮች ከገበያ የጠፉበት ምክንያት አንድም ፔፕ ጓርዲዮላ ነው ይባል ነበር። ከዚሁ ከዶናሩማ ዝውውር ጋር ልናስተሳስረው እንችላለን። ይሄ የእሱ የመጀመሪያው ተቃርኖ አይደለም፣ የመጀመሪያው paradox አይደለም። መጀመሪያ የሚለጠፍበት ስም በቃ ዶግማዊ፣ የማይታጠፍ ዶግማዊ ነው የሚባል ነበር። ግን አሁን የጠቀስኳቸው የተወሰኑት ምሳሌዎች እንኳ ዶግማዊ አይደለም። ይሄ ሰውዬ pragmatist ነው፣ እንደ ሁኔታው የሚለዋወጥ ነው። ጨዋታዎችን ለማሸነፍ የሚያስችሉ ስልቶች ናቸው ብሎ ካሰበ፣ ምንም እንኳ የክራይፍ ደቀ መዝሙር ቢሆንምና ብዙዎቹ በእሱ ቡድኖች ውስጥ የምናያቸው ባህሪያት የ pressing ኡ ይሁን የ possession ኑ ይሁን የ juego de posesión ምን እነዚህ ሁሉ positional play ው ምናምን ሁሉ በቀጥታ ከክራይፍ መጽሐፍ የተገለበጠ ቢመስልም እና ብዙ adaptation variation ምናምን ያለው ቢሆን፣ ተለዋዋጭነት ያለው ምናምን ቢሆንም ግን ደግሞ በቡድኑ ስሪት ውስጥ በየጊዜው የቀየራቸው ነገሮች አሉ። ዶናሩማ ምናልባት በጣም ትልቁ ለውጥ ሊሆን ይችላል። እኔ ከሃላንድም በላይ ትልቅ ለውጥ ነው እላለሁ። የሃላንድ መምጣት ቅድም እንዳልኩት ሲቲን የበለጠ ቀጥተኛ አድርጎታል። በሁለት በሶስት pass ኦች ጎል ሲያስቆጥር እናያለን ሲቲን። አሁን ጄሱስን እዛ ቦታ ላይ መጠቀም እና ወይ ጉንዶዋንን ወይ ደብሮይነን ወይ ስተርሊንግን ሀሰተኛ 9 ቁጥር አድርጎ መጠቀምና ሃላንድን መጠቀም በፍጹም አንድ አይነት አይደለም። ግን adapt አደረገ እና ሃላንድ በየአመቱ 40 ጎል የሚያስቆጥር ተጫዋች ሆነ። ልክ ዶርትሙንድ ውስጥ ያስቆጠር እንደነበረው። ዶርትሙንድ ውስጥ የነበረው የሽግግር እግር ኳስ ነው። ጓርዲዮላ እንደ ዶርትሙንድ የ transition ቡድን ብቻ አላደረገውም፣ ግን ለዚህ ተጫዋች፣ ለዚህ አጥቂ የሚስማማ ቡድን ግን አድርጎታል። ከዛም ግን የበለጠ ነው። ምክንያቱም የ sweeper keeper ሚና ለጓርዲዮላ ቡድን ለሚጫወትበት መንገድ በጣም አስፈላጊ ስለሆነ፣ የሚጫወትበት መንገድ የተሻለ ውጤት የማግኛ መንገድ ነው ብሎ ስለሚያምን ፔፕ ለዚህ ነው ላዝናናችሁ አይደለም የምመጣው፣ ቡድኑ ሊያዝናና ይችላል፣ ግን ለእኔ ዋናው ዓላማዬ ጨዋታ እንዴት ማሸነፍ እችላለሁ የሚለው ነው። ያንን መንገድ የምጠቀመው ሰው ይዝናናል ብዬ ሳይሆን ለማሸነፍ የተሻለው መንገድ ነው ብዬ ስለማምን ነው ይላል። አሁን ሌላ adaptation ላይ ነው ያለው፣ ወይም ከዚህ በፊት ከነበረው የጓርዲዮላ ፍልስፍና ትልቅ break ነው፣ ትልቅ መለየት ነው ብለን ልናስበው እንችላለን። አሁን ንጹህ ሙከራ የሚያድን ግብ ጠባቂ ነው ያስፈረመው። ስለዚህ አንድ የሚነግረን ነገር የጓርዲዮላን pragmatism ነው። ሌላ አይነት ግብ ጠባቂ አምጥቷልን። ሉዊስ ኤንሪኬ አሁንም በዛው በባርሳ መንገድ ውስጥ እንዳለ ታያላችሁ። ምክንያቱም እንደው ሌሎቹ ግብ ጠባቂዎች ሌሎች እንከኖች ስላሉባቸው ነው እንጂ አርኖ ቴና የሚባል አንድ ግብ ጠባቂ አለ ፔዤ ውስጥ። አንድ ጨዋታ ተጠቀመ፣ አሰለፈውና በቃ እኛ ለምንጫወትበት መንገድ የሚስማማ ግብ ጠባቂ አለ። ግን ምንም ይሁን አንድ አሰልጣኝ ግብ ጠባቂውን በየትኛው መንገድ ሊጫወትበት ይሞክር፣ መሰረታዊ ነገር ማድረግ አለበት፣ ሙከራ ማዳን አለበት። ያንን በማድረግ የተዋጣለት አይደለም። ስለዚህ የፔዤ ቋሚ ግብ ጠባቂ አይደለም። ግን በባርሰሎና ትምህርት ቤት ውስጥ ነው ያለፈው አርኖ ቴናስ። ባለፈው ደግሞ እንደምታስታውሱት አንስቼዋለሁ፣ ከባየር ሙኒክ ጋር በነበረው የቻምፒየንስ ሊግ ጨዋታ በአሊያንስ አሬና 1-0 ሲሸነፉ ማትቪ ሳፋኖቭ የሚባለውን የዩክሬናዊ ግብ ጠባቂ ነበር ዶናሩማን አስቀምጦ የተጠቀመው። ለምን ተብሎ ሲጠየቅ የባየር ሙኒክን pressing ለመቋቋም የሚያስችል የ passing range ያለው ግብ ጠባቂ ነው አለ። ማለፍ ይችላል ያንን pressing፣ በተጋጣሚ ቡድን ተጫዋቾች ፕሬስ መደረግ ጫና ውስጥ አያስገባውም። ዶናሩማ በዛ ጎበዝ አይደለም እያለን ነው ማለት ነው። አሁን ሉካስ ሻቫሊዬ ሲመጣ እንዳልኩት ኮንትራታዊ ምክንያቶች፣ ሌሎች ምክንያቶች ይኖሩት ይሆናል። በኤንሪኬ አስተያየት ግን የ style ጉዳይ ነው፣ ለእኔ style አይሆንም የሚል ነው። ኤንሪኬ adapt አያደርግም እያልኩ አይደለም። ይሄኛው የፔዤ ቡድኑ ላይ ብዙ adaptation ታያላችሁ። ግን ግብ ጠባቂን በተመለከተ አሁንም በዛ በድሮ የባርሴሎና ሞዴል ያለ ግብ ጠባቂ መሆኑን እንረዳለን። አሁን በዚህ ዘመን ላለው የጓርዲዮላ አስተሳሰብ ጆ ሃርት ይሆን ነበር ማለት ነው። የዛሬ 9 ዓመት ለነበረው አይሆንም። ያኔ philosophy ው ሌላ ነው። የጆ ሃርት አይነት ግብ ጠባቂ ወይም በሌላ አነጋገር የጂጆ ዶናሩማ አይነት ግብ ጠባቂ አይሆንም። አሁን ግን ተለውጧል። እንዳልኩት ባለፉት ዓመታት፣ ባለፉት 10 ዓመታት ብዙ ሲለወጥ አየን እና አሁን እንዲህ አይነት ግብ ጠባቂ መቀበል የሚችልበት ዘመን ላይ ደርሷል። ዶናሩማ በተጠናቀቀው የውድድር ዘመን በቻምፒየንስ ሊግ ከአስቶን ቪላ ጋር፣ ከሊቨርፑል ጋር፣ በተለይ ከአርሰናል ጋር በነበሩ ጨዋታዎች በጣም አስደናቂ ነበር። ከሊቨርፑል ጋር በጨዋታው ላይ ብዙ ሙከራዎች አድኗል። በኋላ ሁለት የመለያ ምቶችን አድኗል። ከአስቶን ቪላ ጋር እንደዚሁ በጣም አስደናቂ ነበር በቪላ ፓርክ። ከአርሰናል ጋር በግማሽ ፍጻሜ ጨዋታ ስምንት ሙከራ ነው ያዳነው። አርሰናል የ5 አካባቢ xG ነበር፣ አምስት ጎል አካባቢ እንዲያስቆጠር ይጠበቅ ነበር። ነገር ግን በጣም የሚያስደንቅ ከማርቲኔሊ፣ ከትሮሳር፣ ከኦደጋርድ፣ ከሳካ ብዙ የሚያስደንቁ ሙከራዎችን አዳነ። አሁን በተጠናቀቀው የውድድር ዘመን አንድ ሜትሪክ አለ፣ post shot xG የሚባል፣ post shot xG value የሚባል፣ አንድ ግብ ጠባቂ የተሞከረበትን የሙከራ ጥራትና ያ ግብ ጠባቂ ምን ያህል ሙከራዎች አዳነ በሚለው የሚለካበት ማለት ነው። እና በዛ ፓሪስ ሳን ጀርሜን ላይ ሊቆጠር ይችል የነበረ በርካታ ጎልን መከላከል የቻለ ነው። Prevent ማድረግ የቻለ ነው። በ shot stopping በጣም ጥሩ ነው። ብዙ ሙከራዎች ያድናል። ግን እሱ ብቻ አይደለም። ሌላኛው ያመጡት ግብ ጠባቂ ጀምስ ትራፎርድ የሚባለው ግብ ጠባቂም በእግሩ በመጫወት በጣም ደካማ ነው እንኳ ባይባል ግን የኤደርሰን አይነት እንዳልሆነ አየናል። ሰሞኑን ባለፈው ከቶተንሃም ጋር በሌሎችም ጨዋታዎች ላይ ጥቂት ቢሆንም የውድድር ዘመኑ ከተጀመረ ግን ይሄ ግብ ጠባቂ የፈረመበት ዋናው ምክንያት ልክ በፊት ቫልዴዝን በተጠቀመበት፣ ኖየርን በተጠቀመበት፣ በሲቲ ኤደርሰንን መጀመሪያ ክላውዲዮ ብራቮን በተጠቀመበት logic አይደለም፣ የበለጠ ጎበዝ shot stopper ነው በሚል ነው ይሄ ግብ ጠባቂ የመጣ። ምክንያቱም ምንም እንኳ በቻምፒየንሺፕ ቢሆንም የተጫወተው ለስኮት ፓርከር በርንሊ በ45 ጨዋታዎች 29 ጨዋታዎች ላይ ጎል ሳይቆጠርበት የወጣ ነው። ወይም ከተጋጣሚ ቡድን ከተፈጠሩ የጎል እድሎች ጥራት ጋር ካየነው ከ12 በላይ ጎሎች እንዳይቆጠሩበት ማድረግ የቻለ በጣም ጥሩ shot stopper ነው። አሁን ጓርዲዮላ ራሱ ቡድኑን በተመለከተ ሲናገር ባለፈው January አንድ ቃለ ምልልስ ነበረው። ብዙ ጊዜ ስለ ሲቲ ሲናገር መጠቅሰው አሁን የዚህኛው ዘመን እግር ኳስ positional አይደለም አለ፣ transitional ነው። የዚህኛው ዘመን እግር ኳስ ቦርንመዝ የሚጫወትበት፣ ብራይተን የሚጫወትበት፣ ሊቨርፑል የሚጫወትበት ነው። የ transition ዘመን ነው ይሄ። ወደዛ ነው መሄድ ያለብን አለ። በዛ መንገድ የሚጫወት ከሆነ በቴክኒኩ የላቀ ቀስ እያለ build up construct የሚያደርግ የሚገነባ ግብ ጠባቂ አያስፈልገውም ማለት ነው። ወይም እንደ ድሮ አያስፈልገውም ማለት ነው። አያስፈልግም ማለት ባይሆንም የአስፈላጊነቱ መጠን ግን እንደ ድሮ አይደለም ማለት ነው። ስለዚህ የእግር መጫወት specialism አያስፈልገውም። የ transition ቡድን ለመስራት እየሞከረ እንደሆነ የምታውቁት አንድም ያመጣቸው ተጫዋቾች፣ ካለፈው ጥር ጀምሮ የፈረሙት ተጫዋቾች የበለጠ ለቀጥተኛ እግር ኳስ የሚስማሙ ናቸው። ራያን ሼርኪ፣ ራያን ኤይት ኑሪ፣ ቲዣኒ ሬንደርስ፣ ማርሙሽ እና ሌሎቹም ተጫዋቾች direct ተጫዋቾች ናቸው። ከዚያ በፊት እነ ዶኩን አይነት ተጫዋቾች ማምጣቱን ልብ ይለዋል። ሃላንድ አለ ደግሞ እዚሁ ቡድን ውስጥ ሌላ direct ተጫዋች። ስለዚህ ቡድኑን መገንባት የፈለገው እንዳለፉት ዓመታት በትዕግስት የኳስ ቁጥጥር ቡድንነት ሳይሆን በቀጥተኛ በሽግግር፣ በፈጣን ሽግግር የሚጫወት ቡድን። በፈጣን ሽግግር የሚጫወት ቡድን አንድ የሚያጣው ነገር control ነው። ጓርዲዮላ ደግሞ control freak ነው። በቃ control በጣም ይፈልጋል። ያለፉት ዓመታት አብዛኛውን ጊዜ 17 season ነው እንደዚህ ነው ያሰለጠነው። ከ17 season በ13ቱ ወይ በ14ቱ በየሊጉ የእሱ ቡድን ነው best defense የነበረው፣ best የመከላከል record የነበረው። ግን ያንን ያደርግ የነበረው በተለመደው የመከላከል በምናውቀው መንገድ ሳይሆን ረጅም ጊዜ ኳስ የሚቆጣጠር፣ ለተጋጣሚ ቡድን የሽግግር ማጥቃት የማይጋለጥ ቡድን በማድረግ ነው። አሁን የ transition ቡድን አደርገዋለሁ ካለ ግን እንደ ባለፉት ዓመታት አይነት control አይኖረውም። የሆነ አይነት የ control መጠን ቢኖረው እንኳን እንደ ባለፉት ዓመታት አይኖረውም። ይህንን risk ለመውሰድ ወስኗል። ስለዚህ የተጋጣሚ ቡድን ከቀደሙት የጓርዲዮላ ቡድኖች የበለጠ ሲቲ ላይ ብዙ እድል ያገኛሉ ማለት ነው። ያንን ብዙ እድል የሚያገኙ ከሆነ ደግሞ shot stopper ያስፈልጋል። የበለጠ ሙከራ ማዳን የሚችል ግብ ጠባቂ ያስፈልጋል። ያንን መሰለኝ ለማድረግ እየሞከረ ያለው። ስለዚህ በመጠኑ adapt እያደረገ እንደሆነ፣ ቡድኑን የሚገነባበትን መንገድ adapt እያደረገ እንደሆነ ታያላችሁ። በፊት ግብ ጠባቂው risk ሲወስድ ታስታውሳላችሁ። በአንድ የኤል ክላሲኮ ጨዋታ የእሱ ባርሳ ከጆዜ ሪያል ማድሪድ ጋር ሲጫወቱ ቫልዴዝ ከኋላ እየተጫወተ ለመውጣት ሲሞክር ስህተት ይሰራ ነበር እና እንዲያውም ቤንዜማ አንድ ጊዜ ጎል አስቆጠረበት። ከጨዋታው በኋላ ይህንን ድፍረቱን አይደለም እንደ የምወደው፣ ለፍልስፍና ያለውን መገዛት እኮ ነው ማደንቀው ይላል። ሌሎችም የባርሴሎና ተጫዋቾች ግብ ጠባቂውን ያደነቁት ከዛ ፍልስፍና አንጻር ነው። የክራይፍ ፍልስፍና ልበለው የምን አላቅም፣ ግን እንደዛ አይነት አቋም ነው የነበረው። ግን የሆነ አንድ ትልቅ ካቴድራል ገንብቷል ክራይፍ፣ እኛ እሱን ማዋብ ነው ስራችን፣ ማስዋብ ነው ስራችን፣ እንደዚህ ይል ነበር። ይሄ ትልቅ የፍልስፍና deviation ላይሆን ይችላል። ሲቲ አሁንም የኳስ ቁጥጥር ቡድን ነው የሚሆነው፣ ግን የድሮ አይነት ላይሆን ይችላል። 70-75% ላይዝ ይችላል በየጨዋታው፣ የግብ ጠባቂው አይነት እንደዛ አይነት ስላልሆነ እና ሌላ አይነት የግብ ጠባቂ አይነት ነው። ፔዤ ለምሳሌ በረጃጅም ኳሶች variation፣ ብዙ አይነት ረጃጅም ኳሶች በስኬት በመጫወት ሸቫሊዬ ይሻለኛል። 158 ረጃጅም ፓሶች ተጠቅሟል። ዶናሩማ 62። ወደ space ኳስ launch በማድረግ በመላክ ሸቫሊዬ 61፣ ይሄኛው 16 ነው። በጣም limited ግብ ጠባቂ ነው የሚል ግምገማ ስላለው ነው ይሄንን ያደረገው። ሉዊስ ኤንሪኬ ደግሞ ሁሌም እኔ ነኝ የባርሴሎና የበለጠ ትልቁ representation ይላል። ታስታውሳላችሁ፣ የዛሬ 2 ዓመት ጨዋታው ሲደረግ ስለ ቻቪ ባርሳና ስለ ሱ ፔዤ ሲጠየቅ እውነተኛውን የባርሴሎናን ቡድን የሚመስለው የቻቪ ባርሳ ሳይሆን የኔ ፔዤ ነው ብሎ ነበር። የዛ ፍልስፍና ወኪል መሆን ይፈልጋል። ጓርዲዮላ ቢያንስ አሁን የተወው ይመስላል። ያው ልምድ መቆየት ምናምን ካለፈው የውድድር ዘመን በኋላም የወሰደው አንደኛው ትምህርት የሚመስለው ወደ እንደዚህ አይነት ጥፋት መሄድ ነው። አንድ ኢያን ሀውኪ የሚባል የታይምስ ጸሐፊ አለ እና ዶናሩማ እንዴት ከጓርዲዮላ የቀደሙት ግብ ጠባቂዎች በጣም የተለየ እንደሆነ ሲጠቅስ ምን ይላል? ለምሳሌ በዩሮ 2020 2021 ላይ የተደረገው ግን በ2020 ውድድርነቱ የሚታወቀው የአውሮፓ ዋንጫ ላይ በጣም ምርጥ ግብ ጠባቂ ነበር። ግን እዛ ውድድር ላይ የውድድሩ ምርጥ ግብ ጠባቂ ሆነ። በፍጻሜው በመለያ ምት ሶስት የመለያ ምቶችን አዳነ እና ይኸው ግብ ጠባቂ በተጠናቀቀው የውድድር ዘመን በ range of passes፣ በ pass ኦቹ አይነትና በ pass ኦቹ ድግግሞች ከ34 ግብ ጠባቂዎች 29ኛ ነበር ይላል ነው። በቻምፒየንስ ሊግ በተጠናቀቀው የውድድር ዘመን አንደኛ ማኑዌል ኖየር ነው። እሱ 29ኛ የነበረው ከ34 ግብ ጠባቂዎች። በሙከራ ማዳን ግን ከምርጦቹ መካከል አንደኛው ነው። በ shot stopping ግን ከሙከራ ማዳን መለያዎች በ traditional የግብ ጠባቂነት sense ከነዛ መካከል አንደኛው ነው። ስለዚህ የጓርዲዮላን የአሰልጣኝነት process ዝግመተ ለውጥ ነው የምታዩበት። ደንበኛ pragmatist ነው እና ይሄ አድናቆት እንጂ አሉታዊ ቃል አይደለም። የዶናሩማ መምጣት ልክ እንደ ሀላንድ መምጣት፣ ልክ በአራት ተከላካዮች ሲጫወት እንዳደረገው ከዚህ በፊት የሚያደርጋቸው የማይመስሉንን ነገሮች አድርገን እኛ ነን መሰለኝ እዛ አይነት የ purist ሳጥን ውስጥ ያስቀመጥነው እንጂ እንደዛ አይደለም። ከዛ ሳጥን ውጭ ማሰብ የሚችል ነው። እሱን የሚናገር ይመስለኛል።
ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በኮከብ 881 መሰላል በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን የዋይፋይና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በ ATM ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።